እያነበበ ያለው ከ70 ሊቃውንት ትርጉም ነው። የ70 ሊቃውንትና ማሶሬቲን ካወቅ እንደዚሁም የሐዋርያት ሥራ 7:14 ስቴፋኖስ የሚያነበው ከ70 ሊቃውንት ነው፣ ከማሶሬቲክ አይደለም። ልዩነቱን ስታይ የሐዋርያት ሥራ 7:14 ላይ 75 ሰው ነው የሚለው ነፍሳት። ይህንን የጠቀሰው ከዘፍጥረት 46:27 ላይ ነው። እዛ ስትሄድ የፕሮቴስታንቱ 70 ነው የሚለው፣
ስንት ነበር?
የኦርቶዶክሱ 75 ይላል። እንደዚህ አይነት ብዙ ጥቅስ ስላለ እልክልሃለሁ በውስጥና check ታደርገዋለህ። ሐዋርያትም ጌታም በጌታ ዘመን ሲጠቀሙ የነበረው ዛሬ በፕሮቴስታንት ያለውን መጽሐፍ ቅዱስ እንዳልሆነ ላሳይክ ነው። ይህንም በሌላ ጊዜ በደንብ እናወራለን። ይኸው የኢትዮጵያው ጃንደረባም ቀጥታ የጠቀሰው ከ70 ሊቃውንት ነው። ሄደ ሁለቱንም አስተያይ፣ የ2000ውንና ያው በእንግሊዝ በአማርኛ የ2000ው ነው ቀጥታ ከ70 ሊቃውንት የተተረጎሙ፣ ሌላው ተቀላቅሎ ነው እንትን ያለውና 70 ሊቃውንቱን ስትፈልግ ቀጥታ የ2000ውን አማርኛ ታየዋለህ፣ ወይም እንግሊዘኛ Septuagint ብለህ ወይም LLX።
Lexicon የሚለው።
ትልክልኛለህ ስፒሮስ በውስጥ?
በውስጥ እልክልሃለሁ፣ እናወራለን።
እሺ፣ ለመጨረሻ ጊዜ actually እግዚአብሔርን ነው የምላችሁ፣ ዛሬ እንጠያየቃለን እንማማራለን ምናምን ብዬ አስቤ አይደለም። ሁላ ኔትወርክ አስቸግሮ ልወጣ ነበረ እና በምክንያት ነው እንደዚህ የሆነው። እንኳን ደህና መጣችሁ፣ ደስ ብሎኛል። እግዚአብሔርን ቶኒ ነው እስካሁን ያላወራው። ቶኒ ወንድማችን አላወራም፣ ዝም ብሏል። ከዛ መጨረሻ ላይ እዝራ ይዘምርልን እየተባለ ነው። በመዝሙር እንጨርሳለን ማለት ነው። I think ቶኒ ይሰማል?
ይሰማኛል ጆሲ። ሰላም ብያቸዋለሁ ሁላችሁንም። ሰላማችሁ ይብዛ። ሰላም ጆሲ፣ እንዴት ነህ?
እንዴት ነህ? እግዚአብሔር ይመስገን፣ ሁሉ ሰላም?
እግዚአብሔር ይመስገን ጆሲ።
አለን። ያው ያሬዶ እንዳለኝ አንተም ከፕሮቴስታንት ቤት ነበርክ።
አዎ፣ ቃለ ሕይወት church ነው ያደግኩት። እዛ ቤተሰቦችም እዛ ናቸው።
Okay፣ ከተወለድክ ጀምሮ ማለት ነው።
አዎ፣ ቤተሰቦችም ቃለ ሕይወት ነው፣ እንደዛ ናቸው። አዎ፣ ቃለ ሕይወት ስለሆኑ እዛ ነው ያደግኩት። አዎ፣ ስወለድም እኔ ፕሮቴስታንት ነው የማውቀው።
አንተንም ተመሳሳይ ጥያቄ ልጠይቅ ወይስ ተመሳሳይ ነው ያንተ መልስ የወጣህበት ምክንያት?
ለምን ወጣ ነው?
Yeah።
Okay፣ እኔ የወጣሁት አምላክ ስለሌለ ነው የወጣሁት። ህብረቱ ላይ አምላክ የለም ብዬ ስለማምን ነውና የወጣሁት አምላክ ስለሌለ ነው። ትክክለኛው እግዚአብሔር ማህበሩ ላይ መገኘቱ ስለሌለ ነው። መጽሐፍ ቅዱስ ይዘሃል?
አለኝ።
Okay። ሁለተኛ የዮሐንስ መልእክት፣ ሁለተኛ መልእክት ቁጥር 9 ላይ እስኪ አንብብልኝ። ዮሐንስ መልእክት።
የዮሐንስ መልእክት ሁለተኛ
ቁጥር ምዕራፍ 2 ሁለተኛ ላይ፣ ሁለተኛ ዮሐንስ ምዕራፍ 1 ላይ።
ሁለተኛ ዮሐንስ ምዕራፍ 1።
1 ነው።
እሺ። ቁጥር ስንት?
ቁጥር 9፣ 9።
እሺ፣ ላንብበው።
አዎ።
ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት።
አዎ፣ ትክክለኛ ትምህርት በሌለበት፣ የኢየሱስ ክርስቶስ ትምህርት በሌለበት አምላክ የለም ይላል መጽሐፍ ቅዱስ ላይ። ሐዋርያቱ ያስተማሩት ይህንን ነው። ስለዚህ እኔ የነበርኩበት ህብረት ትክክለኛውን የኢየሱስ ክርስቶስን ትምህርት ስለማያስተምር አምላክ የለንም ብዬ ነው የማምነው። አምላክ የላቸውም ብዬ ነው የማምነው። ለዛ ነው የወጣሁት። እስኪ ቀጥል አንብበው ቁጥር 10።
ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና።
አዎ፣ thank you። ከዛ ማህበር የወጣሁት በክፋታቸው በክፉ ስራቸው መካፈል ስለማልፈልግ ነው ማለት ነው ወንድሜ። የወጣሁበት ምክንያት ይሄ ነው። በኢየሱስ ክርስቶስ ትምህርት የማይኖር ማህበር ስለሆነ በኢየሱስ መሰረት ላይ ያልተተከለ ቤተ ክርስቲያን ስለሆነ ዝም ብሎ አዳራሽ እንጂ በኢየሱስ ክርስቶስ ያልተተከለች ቤተ ክርስቲያን ከአዳራሽነት ውጪ ሌላ ልምምዶች ሊኖር ይችላል እንጂ ትክክለኛ የእግዚአብሔር መገኘት ማዳኑ ስለማይኖር አምላክን አጥቼ መኖር ስለማልፈልግ የዘላለም ሕይወትን ስለሚፈልግ ማለት ነው። እንደኔ በሞኝነት የሚኖሩ ሊኖሩ ይችላሉ። እዛ ውስጥ ግን በኢየሱስ ክርስቶስ ስለማይኖሩ ለአምላክ ዘምረናል፣ እያመለክን ነው፣ እየሰበክን ነው ሊሉ ይችላሉ። ግን አምላክ የላቸውም። በምናባቸው በአእምሯቸው የፈጠሩት አምላክ ነው ያላቸው። አንድ ሰው አምላክ ነኝ አለኝ ካለ በኢየሱስ ትምህርት መኖር አለበት። አምላክነቱን እኛ ሳንሆን እንትን coin የምናደርገው የምንሰራው እሱ በተገለጠልን በነገረን ትምህርት ስንኖር አምላክን እያመለክን ነው። አምላክን አውቀናል። በኢየሱስ ትምህርት እየኖርን ነው። ማዳኑንም እኛ እናገኛለን ብለን እናምናለን ማለት ነው። በትምህርቱ ስንኖር ሐዋርያቱ ምን ሰበኩ የሚለውን፣ ኢየሱስ ክርስቶስ ለሐዋርያቱ ምን አስተማራቸው የሚለውን፣ ስልክ ምንድን ነው ያላቸው? ምንድን ነው የሰጣቸው? መጽሐፍ ቅዱስ ነው ወይስ የሰጣቸው? ምንድን ነው የሰጣቸው? ኢየሱስ ክርስቶስ ሲልካቸው ቃልን የሰጠኝን ለአብ የሰጠኝን ቃልን ሰጥቻቸዋለሁ እነሱም ተቀበሉ አለ። ኢየሱስ ክርስቶስ ቃሉን ነው የሰጣቸው እንጂ የሆነ መጽሐፍ አትሞ አሳትሞ አልሰጣቸውም። ኢየሱስ ክርስቶስ 3 ዓመት ተኩል አስተማራቸው፣ ቃሉን ሰጣቸው። በዚህ ትምህርት ጽኑ አላቸው። በዛ ትምህርት ላይ እንዲጸኑ አደረጋቸው። ቤተ ክርስቲያንን በመገለጡ ላይ ጴጥሮስ ሲናገር አንተ የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር ጴጥሮስ በዚህ ዓለት ላይ ቤተ ክርስቲያንን እመሰርታታለሁ የገሃነም ደጆችም አይችሏትም አለ ኢየሱስ ክርስቶስ። ስለዚህ ቤተ ክርስቲያን ፕሮቴስታንቲዝም ቤተ ክርስቲያን ወድቃለች፣ ተሳስታለች ይላል፣ ከመጽሐፍ ቅዱስ ጋር ይጋጫል ይህ ሀሳብ። ስለዚህ የምትሳሳት የምትጠፋ ቤተ ክርስቲያን አልመሰረታትም ኢየሱስ ክርስቶስ። ባለቤቷም እሱ ነው። ቤተ ክርስቲያን ከጠፋች ተጠያቂውም እሱ ነው፣ ኢየሱስ ክርስቶስ ነው። ባለቤትነቱ ተጠሪነቱ ኢየሱስ ክርስቶስ ስለሆነ ማለት ነው። ለቤተ ክርስቲያን ቤተ ክርስቲያን ከጠፋች፣ ከተሳሳተች፣ ከእውነተኛ መንገድ ከጠፋች ተጠያቂው ኢየሱስ ክርስቶስ ነው። ጠባቂዋ ራስ የሆነላት እሱ ስለሆነ ማለት ነው። እና ሌላ ወንጌል ነው ያለው ብዬ ስላመንኩ ነው የወጣሁት። እስኪ ገላትያ 1:8 አንብብልኝ፣ 8 እና 9፣ ገላትያ ምዕራፍ 1።
ገላትያ ምዕራፍ 1
ቁጥር 8።
ቁጥር 8። እሺ ላንብበው።
ከ7 ጀምር አንብብ። ከ7 ጀምር። አዎ፣ ከ7 አንብብ እስኪ፣ ከ7 ጀምር።
እርሱ ግን ሌላ ወንጌል አይደለም፣ የሚያናውጣችሁ የክርስቶስ ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን።
እና ሌላ ወንጌል ካለ መዳን የለም ማለት ነው። ኢየሱስ ክርስቶስ እንትን ሐዋርያቱ ያልሰበኩት ከኢየሱስ ክርስቶስ የተቀበሉት ወንጌል አለ ሐዋርያት ኢየሱስ ክርስቶስ ሲልካቸው ብሎ ምን እንዲያስተምሩ ምን እንደሚያደርጉ ሁሉንም ነገር እንዲያጠምቁ እንዲያስተምሩ ወደ ቤተ ክርስቲያን ሰዎችን እንዲጨምሩ ልኳቸዋል። ይህንን ወንጌል ደግሞ ሐዋርያት ሰብኳል። ከኢየሱስ የተቀበሉትን ወንጌል ማለት ነው። እና እነሱ የተቀበሉትን ወንጌል እኛ ካልሰበክን፣ በዛ ዘመን ላይ ሐዋርያት የሰበኩት የቤተ ክርስቲያን አባቶች የሚባሉት ያልሰበኩት ወንጌል የሚሰበክ ከሆነ ሌላ ወንጌል የተረገመ ወንጌል ማለት ነው። ቆሮንቶስ፣ okay፣ ሁለተኛ ቆሮንቶስ 11:4 አንብብልኝ እስኪ።
ሁለተኛ ቆሮንቶስ
ሁለተኛ ቆሮንቶስ 11:4 ላይ፣ ምዕራፍ 11:4።
እሺ ላንብበው። የሚመጣውንም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። ከእነዚህ ከዋነኞቹ ሐዋርያት አለቀ ወይስ?
ሌላ ኢየሱስ፣ አሁን ከቤተ ክርስቲያን ውጭ ሌላ ኢየሱስ ስለሚሰበክ ሌላ ኢየሱስ አጥፊ፣ ገዳይ፣ ሐሰተኛ ኢየሱስ ክርስቶስ ነው። እና እውነተኛውን ስፈልግ እውነተኛውን ያገኘሁት በቤተ ክርስቲያን ውስጥ ከሐዋርያት ጀምሮ የመጣ ትምህርት አለ።
ለሐዋርያ ጳውሎስ ደቀ መዝሙር ነበሩ አይደለ? ጢሞቴዎስ፣ ሄርማስ እና ክሌሜንት የሚባሉት ነበሩት። ከሱ የተቀበሉት ማለት ነው ትምህርቱን። እንደዛው አንዱ ለአንዱ እያሳለፈ ቤተ ክርስቲያን ውስጥ በቅብብሎሽ apostolic succession የምንለው ወይም ክህነት ordination and priesthood የሚባለው ክህነት አለ። አንዱ አንዱን እየሾመ ማለት ነው። በዛ ውስጥ ነው እንትን succession ኑ የሚቀጥለው ወይም ቅብብሎሽ የምንለው ማለት ነው። እና ይህንን የቅብብሎሹ ከሌለ የሆነ ቦታ ላይ የሚቆረጥ ከሆነ ቤተክርስቲያን አይደለም ማለት ነው። በዛ እንትን ስናየው፣ በሐዋርያ ትምህርት ስናየው፣ በሐዋርያ አበው ትምህርት ስናየው የፕሮቴስታንቱ የተቆረጠበት ቦታ አለ። ሉተር አንድ መነኩሴ የነበረ ሰው ነው። እንትን ጀርመን ውስጥ የካቶሊክ መነኩሴ የነበረ ሰው ነው። ከዛ ከመነኩሴነት እንትን ወጣ። ሚስቷን መነኩሴ ነበረ ከቤተ ክርስቲያን ከዛ እንትን ከገዳም ወጥቶ ሚስቷን አግብቶ ልጆች ወለደ። ከዛ አገልግሎቱን ጀመረ ማለት ነው። ተቃውሞ ቤተ ክርስቲያን ውስጥ አምጾ የተነሳ ሰው ነው። ኢየሱስ ከሚያምጹትና እንትን ከሚያምጹት ጋር የእግዚአብሔር መንፈስ አይኖርም። አንድ ሰው በቤተ ክርስቲያን ውስጥ በቤተ ክርስቲያን ላይ ካመጻ፣ በቤተ ክርስቲያን ህብረቱ ላይ፣ የእግዚአብሔር ሕዝብ ነው። ቤተ ክርስቲያን ክርስቲያኑ የእግዚአብሔር ሕዝብ ናቸው። ለእግዚአብሔር የተለዩ ካህናት ናቸው። በእነሱ ላይ ካመጻ መገኘቱ ከሱ ጋር ህብረቱ የኢየሱስ ክርስቶስ የመንፈስ ቅዱስ መገኘቱ ህብረቱ ስለማይኖር የሆነ የተቆረጠበት ቦታ አለ ማለት ነው። ቅብብሎሹ የለውም። ሉተርን ማን ሾመው ብትል መልስ የለም። ሉተር ከማን ነው ወንጌልን የተቀበለው? መልስ የለም። እና ሉተር ራሱ ማን እንደነበረ ህይወትንም ብታጠና በጣም ከገዳዮች ጋር የእግዚአብሔር መንፈስ አለ ብዬ አላምንም። ሉተር ገዳይ፣ ነፍሰ ገዳይ የነበረ ሰው ነው። ገበሬዎቹን ብዙዎቹን የእሱን ሀሳብ ያልተቀበሉትን ሲያስገድል የነበረ ሰው እና ፕሮቴስታንት ከሱ ነው፣ ከገዳይ ነው የሚጀምረው። እሱ ደግሞ የፕሮቴስታንቲዝም አስጀማሪም ሐዋርያም አስተማሪም ሁሉን doctrine ን የሰራው ሶላዎች ብሎ ያቋቋመው እሱ ነው። እሱ ደግሞ ነፍሰ ገዳይ ነው። ነፍሰ ገዳይ እሱ ነው። እኔ ከነፍሰ ገዳይ ጋር የኢየሱስ ክርስቶስ ህብረት የመንፈስ ቅዱስ መገኘት አለ ብዬ አላምንም። እና ለዛ ነው የወጣሁት ትክክለኛ ቤተክርስቲያን ስላልሆነ ማለት ነው። እና ምስጢራት አሁን በመንፈስ ቅዱስ ራሱ አንድነት የለም፣ መስማማት የለም በፕሮቴስታንት ውስጥ። አንዱ አሁን ልሳን የሚናገረውን የመንፈስ ቅዱስ አይደለም፣ ከእርኩስ መንፈስ ተቀብላችሁ ነው የምትናገሩት ብሎ የሚቃወሙ አሉ። ለምሳሌ ካልቪኒስቶች የሚባሉት አሁን ሙሉ ወንጌል ውስጥ ላይ የሚነገረውን ልሳን አይቀበሉም። ትክክለኛ መንፈስ ቅዱስ አይደለም ይህን ልሳን የሰጣቸው፣ ዝም ብላችሁ ከክፉ መንፈስ ነው የተቀበላችሁት ብሎ ነው የሚያምኑት። ስለዚህ በመንፈስ ቅዱስ ራሱ በመንፈስ ቅዱስ ስጦታ መንፈስ ቅዱስ ራሱ አላስማማቸው። አንድ ቤተ ክርስቲያን ውስጥ እየኖሩ አንድ ላይ እናገለግላለን እያሉ በመንፈስ ቅዱስ አያምኑ። ስምምነት የላቸውም። አንዱ ጋር ያለው መንፈስ አንዱ ጋር አይሰራም። አንዱን የሚያስጨው መንፈስ ነው ያለው፣ አንዱን የሚገለባብጥ የሚያንከባልል። ብዙዎቹ አሁን ላይ ያሉት ብዙዎቹ አሁን ሉትራን ካልቪኒስቶች የሚባሉት ትክክለኛ ሉትራን ማለት ነው። እነሱ አሁን ነቢያት ምናምን ሐዋርያት የሚባሉትን አይቀበሉም። በዚህ ዘመን ላይ ያሉት ሐዋርያትን ነቢያትን ማለት ነው፣ የመንፈሳዊ የጸጋ ስጦታዎች ምናምን የሚባሉትን የማይቀበሉ ናቸው። አየህ፣ አንድ ቤተክርስቲያን ውስጥ እየተኖረ መንፈስ ቅዱስ አንድ ካላደረገ ምንድን ነው የሆነ ችግር አለ ማለት ነውና፣ ስለዚህ ሌላ ወንጌል ስለሆነ ነው የወጣሁት። ይህንን ነው ማለት የሚችለው። ትክክለኛ የዶግማቲክ ትምህርትም ከአባቶች የተቀበሉት በክርስትና ታሪክ ውስጥ የሚታወቀው ትምህርት የለም፣ ፈርሷል። በቃ አሁን ጥምቀት ላይ ምስጢራት ላይ ያለው ቅዱስ ቁርባን ላይ ያለው ትምህርት የትክክለኛው ከሐዋርያት ጀምሮ እስከ 17 15 ያለው ትምህርት ነው። 15 17 እስከ ሉተር ድረስ ያለው ትምህርት ሁሉም የታመነ ምስጢራት ላይ ሁሉም ቤተክርስቲያን የተስማማበት ትምህርት ነው። ዝንግሊ የሚባል ሰው መጥቶ ነው ጥምቀት አያድንም፣ ጌታ ኢየሱስ ክርስቶስ ስጋና ደም እውነተኛ አይደለም ያስተማረው ለመጀመሪያ ጊዜ ዝንግሊ የሚባል ሰው ነው። አየህ፣ ለ1500 ዓመታት የታመነ ትምህርት የቤተ ክርስቲያን ትምህርት እውነተኛ ነው ተብሎ እንትን የኃጢአት ጥምቀትም የኃጢአት ስርየት ያሰጣል ተብሎ በጉባኤያት ደረጃ ራሱ የተደነገገ ነው። ስለዚህ አዲስ ትምህርት አዲስ መሰረት ስለሆነ ነው የወጣሁት። Thank you፣ ተባረክልኝ። ሌላ ጥያቄ ካለ ጠይቀኝ።
እሺ ቶኒዬ፣ ምን ድንግጥ እንዳደረገኝ ታውቃለህ? ሐሰተኛ ክርስቶስ ነው ስል አሁን ለምሳሌ አንድ የሚያደርገው ጋር ትምህርቱ ጋር ስትመጣ፣ ቶኒዬ ይሰማላ? አንድ የሚያደርገው ትምህርቱ ጋር ስትመጣ እኔ ስለ ሙሉ ወንጌል ላውራ። ሲቀጥል እኔ ፕሮቴስታንት ሆኜ አሁን እዚህ ጋር አላወራም። ምክንያቱም ሌላ ብዙ የሚመጣብኝ ነገር አለ እና so እኔ like እንደ አንድ ተማሪ ላውራ።
ስለ ራሴ ነው የወጣሁት። እኔ የወጣሁበትን ምክንያት እንደዛ ነው። Yeah።
ቶኒዬ፣ ስለዚህ እኔ ራሴን like አግልዬ ባወራ ይሻላል። ለመሰለ ነገም የሆነ ሌላ ነገር እንዳይመጣ። ስለዚህ ቶኒዬ፣ በሙሉ ወንጌል ቤተክርስቲያን የተሰቀለውን ክርስቶስ እንደሚሰበክ አውቃለሁ። ክርስቶስ ለእኛ ሲል ከማርያም ተወልዶ እንደመጣ፣ ለእኛ ሲል እንደሞተ፣ ለእኛ ሲል መቃብር ፈንቅሎ እንደተነሳ ገብቷል። ይሄ ሁላ ተመሳሳይ ነው። ኦርቶዶክስ ጋርም ያለው ትምህርት ይሄ ነው። ወንጌል አማኞች ጋርም ያለው ይሄ ነው። ስለዚህ እንዴት ሌላ ልትለው ቻልክ? እንዴት ሌላ ክርስቶስ ነው ልትል ቻልክ?
አዎ፣ ምን መሰለህ፣ አሳሳች መንፈስ እንደዛ ነው። እንትን ቀላቅሎ ነው የሚነግርህ። እንትን ሐሰተኛውን አይናገርም። የእውነተኛውን መልክ ይዞ ነው ሐሰተኛው የሚመጣው እንጂ እኔ ሐሰተኛ ነኝ፣ እኔ ውሸታም ክርስቶስ፣ ሐሰተኛው ክርስቶስ ነኝ ብሎ አይደለም የሚመጣው። ያኛውን እውነተኛውን መስሎ ነው የሚመጣው፣ ግን fake ነው። አታውቀውም። እንትን ስትመረምሮ መንፈስ ቅዱስ ሲገልጥልህ ነው የምታውቀው። እንደ ሐሰተኛ ነኝ ካለማ ሁሉም ወጥቶ ወደ ትክክለኛው ይሄዳል። አየህ፣ ንስሐ ይገባል። ሐሰተኛው መስሎ ነው የሚመጣው። መስሎ እውነተኛ መንፈስ ቅዱስም ሐሰተኛው መንፈስ መንፈስ ቅዱስን መስሎ የመንፈስ ቅዱስን እንትን ስራዎች የሚባሉትን እያሳየ ማለት ነው። ታምራትን እያሳየ አሁን ሐሰተኛ ክርስቶስ በሚመጣበት ሰዓት ምንድን ነው የሚያደርገው? በጣም ከባባድ ታምራትን ነው የሚያደርገው። በጣም እንትን ታምራትን ያደርጋል። ሰዎችን ያስታል አይደለ? በዛ ዘመን ላይ ትክክለኛው ኢየሱስ እንደሆነ እንትን በታምራት ነው ብዙዎቹን ወደ እሱ የሚያመጣቸው ማለት ነው። ያ ሲገለጥ፣ ሐሰተኛው ክርስቶስ ሲገለጥ በታምራት ነው ሰዎችን የሚያስታቸው። ስለዚህ ብዙ ነገር ልታዩ ትችላለህ። እንትን ቀላቅሎ ነው እንጂ እንደ አንድ ቀን ትውላለህ እንደ አንተ አሁን ሙሉ ወንጌል ላይ አንድ ቀን ትውላለህ ሐሰተኛው ክርስቶስ መሆኑን ብታውቅ። ስለዚህ ቀላቅሎ ነው የሚነግርህ፣ ግን እውነተኛውን አይነግርህም። Fake ኡን ነው የሚነግርህ። እንትን ቀላቅሎ ያ ክፉንም ይጨምራል። እንትን ቀላቅሎ ማለት ነው። ቀላቅሎ ነው የሚጠቀምብህ እንጂ ሐሰተኛውን ስትመረምር ስትፈትሾ ነው የምታውቀው ነው። እንደዛ ነው።
ባለፈው
ይቅርታና አንድ ጥቅስ ልስጥህና እኔ የማነበውን ትክክለኛ ነው ትክክለኛ አይደለም ብለህ ትነግረኛለህ። የሐዋርያት ሥራ ምዕራፍ 16:7 ላይ ነው እንደዚህ ትላለች። እርሷም ጳውሎስና እኛን እየተከተለች
ይቅርታ፣ ምዕራፍ 16 ከቁጥር ስንት? ይቅርታ በጣም።
16 17 ነው የማነበው። እንደሱ ስማው መጀመሪያ አትየውና ስማው። የምጠይቀን ነገር የሆነ ነገር ላሳይና እርሷም ጳውሎስንና እኛን፣ ሲላስ ነው የሚናገረው፣ እየተከተለች 17 ላይ 17።
ይቅርታ። ቁጥር 17።
እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚናገሩት እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህን ነገር ትክክል አለ የተናገረችው፣ እየመሰከረች ነው። እውነተኛ ምስክርነት ነው አይደል?
አዎ፣ ግን እሷ ማን ነበረች የሚለውን እስኪ
አንብበው ግን ወደ ታች ይህን ምስክርነት ሐዋርያ ጳውሎስ አልተቀበለውም። አጋንንት የድህነት ጠላት ስለ ድህነት ይመሰክራል በነፃ እያስተዋወቃቸው ነው። እሱ እኮ ሰው እንዳይድን ነው የሚፈልገው፣ ግን ሐዋርያ ጳውሎስና ሲላስን እያስተዋወቀ ነው። ብዙ ቀን ይህንን ስታደርግ ነበር። ጳውሎስ ግን አልተቀበለውም። ብልጥነቱን ያውቃል። ለምንድን ነው ይናገርና Okay እቺ ሴትዮ እውነተኛ ነች ብለው ነገ ከነገ ወዲያ እሷ ጋር ሄዱና ሐሰተኛ ትምህርትንም እንትን ይሰጧታል። የሐዋርያ አንደኛ ጢሞቴዎስ ላይም ታሪክ አለ። የሄሜኔዎስና የፊሊጦስ፣ አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ። እነዚህ ሰዎች 100% የዳኑ ነበር። ልክ እንደ ፕሮቴስታንት ትምህርት ኢየሱስ ክርስቶስን ተቀብለዋል፣ ድነዋል። በአንድ ትምህርት ብቻ ከአሁን በፊት ትንሣኤ ሙታን አለ ብለው ስለተናገሩ ተሳዳቢ ይላቸዋል። ማንን ነው የሚሰድቡት? እግዚአብሔርን። ለምን? ኢየሱስ ክርስቶስ ትንሣኤ ሙታን በመጨረሻ ቀን ይሆናል ያለው፣ እነሱ ደግሞ ከአሁን በፊት ሆኗል ነው የሚሉት። ኢየሱስ ክርስቶስን ሐሰተኛ እያደረጉት አይደል? ኢየሱስ ክርስቶስ ጥምቀት ያድናል ካለ አያድንም የሚለው ኢየሱስ ክርስቶስን ሐሰተኛ እያደረገ አይደለም? ወይም በተቃራኒው ጥምቀት ካላዳነ ጥምቀት ማያድን ከሆነና ጥምቀት ያድናል የሚል ሰው ኢየሱስ ክርስቶስን ሐሰተኛ እያደረገ ኑፋቄ ይባላል። ይሄ ሁለተኛ ጴጥሮስ ምዕራፍ 2 ሙሉን አንብበው የአጋንንትም ትምህርት። እንዳውም አንደኛ ጢሞቴዎስ ምዕራፍ 4 ላይ በምግብ እንኳን በምግብ ራሱ እምነታችሁን ካዱ ይላል። ምግብና ጋብቻ፣ አንዳንዶቹ ምግብ አትብሉ ወይም ጋብቻ እርኩስ እርኩስ ነው እያሉ ያስተምሩ ነበር። በዚህ ብቻ የአጋንንት ትምህርት ይላቸዋል። እና ኢየሱስ ክርስቶስ ማንነቱ የሚናገር አለ በትክክል፣ ትምህርቱን ደግሞ የማይቀበል አለ። ትምህርቱ ላይ ኢየሱስ ክርስቶስን በልኩ ሰፍቶ የሚያምን አለ። ኢየሱስ ክርስቶስን እንዳለ እንዳውም ወደ ኤማሁስ ሲሄድ ምንድን ነው ነቢያትና ትንቢትና ነቢያት ከተናገሩት ሁሉ የማመን የዘገያችሁ ነው የሚለው። ጌታችን ኢየሱስ ክርስቶስ ማንነቱን ሁሉንም መቀበል አለብን። ፍጹም ሰው ፍጹም አምላክ ያስተማረውን ሁሉ አንድ ነጥብ ከሳትን ኑፋቄ ይባላል። እምነታችሁን ሁሉ ይገለበጣል፣ እንደ ሄሜኔዎስና እንደ ፊልጶስ። ለዚህ ነው ትንሽ ከበድ ከበድ ይላል ለአንዱ ለአንዱ ሲናገር፣ እነሱ ጋር ስትሄድም ተመሳሳይ ነገር ነው የሚነግሩክ። እና እዚህ ጋር አሁን ራስን እስከምታገኝ ትቸገራለህ። ገድላት አሉ እንደዚህ አሉ ይላል። እዚህም ስትመጣ ሚስጥራትን ይክዳሉ ምናምን። እና ይሄንን ነገር ትንሽ ሚዛናዊ የሆነ ወደኋላ ሄደክ ትክክለኛው ማን ነው? አሁን ለምሳሌ ጥምቀት አያድንም ብለው ያምናሉ ስንል እኛ እነሱ መጥተው አያድኑም ነው የሚሉት። እነሱ ይመጡና ደግሞ ቅዱሳንን ያመልካሉ ብለው ነው የሚከሱን። እኛ ጋር መጥተው ግን ቅዱሳን ታመልካላችሁ ስትባል እናመልካለን አንልም ስለማናመልክ። ስለዚህ በሐሰት ክስ አለ፣ ትክክለኛም የሆነም ክስ አለ። እሱንም አጣርተክ አባቶች የሚሉ እችን ለማለት ነው። ኢየሱስ ክርስቶስ ማንነት ላይ ቢያምንም ትምህርቱን ካልተቀበለ ግን ሙሉ በሙሉ የሚፈልገውን ነገር እንትን ካለ ኢየሱስ ክርስቶስን በልኩ እየሰፋው ነው። እንዳውም አባቶች የሆነ እንትን ያመጣሉ። ፕሮክሩስቲ የሚባል አለ አንድ ሌባ በግሪክ አፈ ታሪክ ላይ። ይሄ ሌባ ምን ያደረግን መሰለ? አንድ አልጋ አለው። የሚሰርቀውን ሰው አልጋው ላይ ያስተኛል። ከአልጋው አጠር ካለ እግሩን ይስበውና ከአልጋው እኩል ያደርግና ይሰርቀዋል። አጠር ረዥም ከሆነ ደግሞ እግሩን ይቆርጠዋል። የእግዚአብሔርን ቃል በልካችንም መሳብ የለብንም፣ በልካችንም ማጥበብ የለብንም። እንዳለ ነው መቀበል ያለብን እና ይህንን ለማለት ነው። ስላስረዘምኩ ይቅርታ።
ጆሲ mute ነህ።
ወይ አዎ፣ ኧረ አላስረዘምክም ስፒሮስ።
Mute ነህ ጆሲ። ምን መሰለህ እንትን ቅድም ስለ ኢየሱስ ይናገራሉ ይሰብካሉ ያልከው ማለት ነው። ሰይጣንም ስለ ኢየሱስ ይሰብክ ነበር። ኢየሱስ ክርስቶስ አጠገባቸው ሲደርስ ይሄ የቅዱስ የእግዚአብሔር ያው ልጅ ነው ብሎ እንትን ሲመሰክሩለት ነበር። ስለ ኢየሱስ ክርስቶስ እኮ ነው። አጋንንት ያለባቸው ሰዎች ሰይጣን ነው ምንድን ነው ግን እንዲወገር፣ እንዲመታ፣ እንዲጎዳ ፈልገው ነው የሚመሰክሩት። ለክፋት ነው የሚመሰክሩት። ግን አየህ ሰይጣንን እንትን ሲመሰክሩ ዝም ይበሉ ብሎ ሲገስጻቸው ሲያስወጣቸው ነበር ኢየሱስ ክርስቶስ ማርቆስ ላይ ስታነብ ማለት ነው። ሰይጣንም ይመሰክራል። እንትን so እንትን ስለመሰከረ ብቻ እውነተኛ ነው ማለት አይደለም። ሰይጣንም ስለሚመሰክር ማለት ነው ስለ ኢየሱስ ክርስቶስ። እና ትምህርቱ አዲስ ትምህርት ነው እንደሚታወቀው። ጥምቀት ያድናል ብሎ ኢየሱስ ክርስቶስ ራሱ ነው ያስተማረን። ሐዋርያት ናቸው ያስተማሩን። ጥምቀት አያድንም ይላል።
አሁን ላይ የመጣው ፕሮቴስታንት ስጋና ደሙ እውነተኛ አይደለም ይላል፣ ይክዳል፣ ክህነትን ይክዳል። የመጀመሪያ ቤተ ክርስቲያን እንትን አንዳንድ ነገሮች እንትን በውስጥም ልልክልህ ይችላለሁ፣ ግን ካህናት በሌሉበት ማለት ነው። ካህናት በሌሉበት ምንም አይነት ምስጢራት አይፈጸሙም ነበር። አሁን ምስጢራት ተብሎ ቤተክርስቲያን ውስጥ እንትን የምንማራቸው የምንፈጽማቸው ምስጢራት ካህናት ከሌሉ አይፈጸምም። ጥምቀትንም እንትን ለመፈጸም ልትጠመቅ ካህናት ያስፈልገዋል።
ቶኒዬ።
ቅዱስ ቁርባንን ለማዘጋጀት ካህናት ያስፈልገዋል ማለት ነው። ይሄ ደግሞ በፕሮቴስታንቱ ላይ የለም። ክህነት የለም። ጳጳስ የሚባል አታውቅም። መጽሐፍ ቅዱስ ላይ ጳጳሳት አሉ። ሐዋርያ ስራ ላይ፣ ጢሞቴዎስ ላይ ስታነበው ብዙ ቦታ አለ። ጳጳስ አለ። አንድ ጳጳስ አለ በፕሮቴስታንት ላይ? የለም። ለምንድን ነው የሌሉት? ስለዚህ ይህንን መመርመር አለብን። Thank you።
ቶኒ።
ተሙ ምን ነው? አቤት ተሙ።
ቶኒ፣ አይ ድንቅ ነገር ነው የተናገርከው። Normal እሱ ሙሉ ወንጌል፣ እኔ ኤምኬሲ፣ አንተ ቃለ ሕይወት ስለነበር ከአንድ ጥያቄ ልጠይቅህ ነው ቶኒ። ታች ላይ ያሉ ሰዎች የተለየ የተለየ የተለያየ የሚለውን እንዲያውቁ ስለምፈልግ ነው። ቃለ ሕይወቶች የማጥመቅ ስልጣን ወይም የማጥመቅ ስልጣን ያላቸው እነማን ናቸው? በቃለ ሕይወት ቶኒ።
ምን አልከኝ ተሙዬ?
በቃለ ሕይወት የማጥመቅ ስልጣን ያላቸው ምኖች ናቸው?
አባቶች ናቸው።
አባቶች ማለት የቤተ ክርስቲያን ሽማግሌ ወይም እረኞች ማለት ነው አይደል?
አዎ።
በጣም ጥሩ። በመሰረተ ክርስቶስ ደግሞ ሊያጠምቁ የሚችሉ ይሄ ወንጌላዊ ከሌለ ፓስተሩ፣ ፓስተሩ ከሌለ ደግሞ ሽማግሌ ነው የሚያጠምቀው። ሌላው ቤተ ክርስቲያን ደግሞ ነብዩም ያጠምቃል። ካየህ አንድ ሰው በዚህ ሚዲያ አለው አለው የሚል ሰው አለ እና ከመሰረተ ክርስቶስ ወንጌላዊ ጥሌ ወይም ነቢይ ጥሌ ሲወጣ ነቢይ ጥሌ ማጥመቅ ስልጣን የለውም በመሰረተ ክርስቶስ በዛው church ውስጥ ቢሆን ኖሮ። እሱ ግን ሲጠመቅ ግን በነብይ ጥሌ ነው የተጠመቀውና ፕሮቴስታንት ጋር አጥማቂ ካህን የላቸውም። ማን እንደሚያጠምቀው አያውቅም። እንደየ አብያተ ክርስቲያኑ ልዩነት አጥማቂዎቹ ብዙ ናቸው። ጆሲ፣ እናንተ ጋር ማን የማጥመቅ ስልጣን ያለው ጆሲ?
አንድ ነው ከመሰለ አገልጋይ ወይም የቤተ ክርስቲያን አባት።
እኮ አገልጋይ ምኖች በምን የሚያገለግለው? አሁን ያስተማረው ላያጠምቅ ይችላል። ወንጌላዊ አስተምህሮ ለመጋቢ ነው የሚሰጠው ወይ መጋቢው አደል? ደህንነት የሚያስተምር ወይም ውሃ ጥምቀት የሚያስተምር ወንጌላዊ ሊሆን ይችላል። ያስተማረ ግን አያጠምቅ። ስለዚህ የተለያዩ ናቸው ነው። እዚህ ጋር ነው አየህ ልዩነቱ። እዛው ግን እዛው በላች እዛው ሞተች የሚባለው የአይጥ መርዝ ነው ለሽያጭ እንጂ እዛው አስተምሬን ያጠመቅኩኝ የሚል ደግሞ ነብይ ደግሞ አለ። ስለዚህ ካህን የላቸውም ማለት ነው።
ካህን ግዴታ ያስፈልጋል ነው።
አዎ፣ አጥማቂ ያስፈልጋል።
ሐዋርያ ስራ ላይ አንብብ እስኪ። ሐዋርያ ስራ ምዕራፍ 20 ቁጥር 22።
ጆሲ፣ ሐዋርያ ስራ ሳይሆን ኤርሚያስ 33 ከ14 እስከ 22 ላይ ካነበብክ እግዚአብሔርም እንደሚል ታውቃለህ።
ቆይ፣ ሰቆቃ አይደለም። ቆይ።
ትንቢተ ኤርሚያስ፣ ትንቢተ ኤርሚያስ።
ትንቢተ ኤርሚያስ።
ስለ አዲስ ኪዳን ሲናገር ቀንና ሌሊትን መሻር ከቻላችሁ እኔ ካህናቶችን እሽራለሁ።
ምዕራፍ ስንት?
ቀንና ሌሊትን መሻር ከቻልክ አንተ በአዲስ ኪዳን ካህናት የለም። ካልቻልክ ግን በአዲስ ኪዳን አደለም የለም፣ እንደ አሸዋ አበዛቸዋለሁ ይላል። አንብበው። ስለ ኢየሱስ ክርስቶስ ነው። በአዲስ ኪዳን በዛች ቀን አንብቡት። ኢሳይያስ 66 ከ18 እስከ 22 ሲጀምር ደግሞ ግሪኮችን፣ ሊቢያን፣ ስፔን ቃል በቃል እየጠራ ከአራቱም አቅጣጫ ወንጌል ይሰበካል። ከዛ እነዚህ ያመኑት ይመጣል። ካመኑት ለዋውያን 21 ላይ ለዋውያን ካህናት እንዲሆኑ እወስዳለሁ ከነሱ ይላል። ከነሱ ሲል ሁሉንም አይደለም፣ ሁሉም ካህናት ነው። ብዙ ጊዜ እኛ ጋር ስለማይነሳ ማናምን ይመስላችኋል። ሁሉም አማኞች ካህናት ናቸው፣ መንፈሳዊ መስዋዕት ስለሚያቀርቡ።
የተለየ ደግሞ ክህነት አለ፣ የአገልግሎት ልክ እንደ ሌዋውያን ቃል በቃል ሌዋውያን ካህናትን እወስዳለሁ ከግሪኮች፣ ከስፔኖች፣ ከሊቢያ ቃል በቃል። እንደዚሁም ኢሳይያስ 19:19 ላይ በግብፅ መሰዊያ ይኖራል ይላል። በዛ ቀን፣ በዛች ቀን ማለት በመጨረሻው በአዲስ ኪዳን። በብሉይ ኪዳን ከኢየሩሳሌም ውጭ ከእስራኤል ውጭ መሰዊያ አልነበረም። እና እነዚህ ነገሮች አለ። እግዚአብሔር ካህናትን አልሽርም እያለ ክህነት ተሽሯል ብለው የሚያስተምሩ አሉ። ቅድም የተናገርኩት ይህንን እግዚአብሔርን መስደብ ይባላል። ልክ እንዳይሳደቡ ለአጋንንት እንዳውም ኢሜኔዎስና ፊልጦስ ለአጋንንት ነው የሰጣቸው። ሐዋርያው ጳውሎስ ሁለት ሰው ነው ሁለት ጊዜ ነው ለአጋንንት የሰጠው፣ ከእንጀራ እናቱ ጋር የተኛውና እነዚህ በኑፋቄ ኢሜኔዎስ ፊልጦስና ወይም አሌክሳንድሮስን ለአጋንንት ሰጣቸው። ትልቅ ትልቅ ክህደት ስለሆነ፣ እግዚአብሔርን መስደብ ስለሆነ። ኢሳያስ ትንቢተ ኢሳያስ 32 ከ14 እስከ 22 እና ትንቢተ ኤርሚያስ 33 ከ14 እስከ 22፣ ኢሳያስ 66 ከ18 እስከ 22 አንብበው። ከዛ ደግሞ የኒቅያ ጉባኤ ላይ ቀኖና 20 ቀኖና አለ። ከ20 ቀኖናው አብዛኛው 13ቱ ነው መሰለኝ ስለ ክህነት ነው የሚናገረው። የመጀመሪያው ቤተክርስቲያን ካህናት አለ። መጽሐፍ ቅዱስም የኢግናንቲዮስም የዮሐንስ ደቀ መዛሙርቱ የሆነ እሱም ክህነትን በሶስት ይከፍለዋል። ጳጳስ፣ ካህን እና ዲያቆን ልክ አሁን እንዳለው እና መጽሐፍ ቅዱሳዊም ነው። የቤተክርስቲያን በጉባኤም እንደዚህ የመጽሐፍ ቅዱስ ቀኖናን እንኳን የተቀበለው የቤተክርስቲያን ቀኖና ነው። የመጽሐፍ ቅዱስ ቀኖና እንላለን አይደል? የማን ቀኖና? የቤተክርስቲያን እዛው ለምሳሌ የካርቴጅ 53ኛው ነው መሰለኝ የመጽሐፍ ቅዱስ ቀኖና። የመጽሐፍ ቅዱስ ቀኖና ሳይደርስ 52 ቀኖና ወደ ላይ አለ። የህፃናት ጥምቀት አለ፣ ስለ ክህነት አለ። እና ይህንን ነገር እንድታየው ነው። በመጽሐፍ ቅዱስም ያው መጽሐፍ ቅዱስ ብቻ የሚለውም ትምህርት ስላለ ኤርሚያስንና ኢሳያስን አንብበውና commentary ስለ አዲስ ኪዳን ነው የሚያወራው። ግልጽ ነው ክፍሉም። እና አሁን ቶኒ ያለክን ጥቅስ ይኸው።
ቶኒዬ እሺ፣ ስፒሮስዬ thank you so much።
ግን ከደከመክ ወይም እንትን ካለ ማቆም ትችላለህ። ለምን?
No, no, no፣ አረ እንዴ እኔ game ስጮት እኮ እየጮኩናን ከዚህ በላይ አመሻለሁ። አልደከመኝም እንዴ ትምህርት እያገኘን ነው። Actually like ምን እንደተረዳው ታውቃላችሁ? እኔ የምር ምንም አላውቅም። የምር ማለት ነው። በቃ በጣም ብዙ ይቀረኛል ነው እና የምትሉኝን እንደ ተማሪ ምንም እንደማያውቅ ሰው እንደ ተማሪ እያየው ነው፣ tick እያረኩ ነው። እና ቅድም ያው የቶኒ ልክ እንደዛ ሐሰተኛ ክርስቶስ ሲል
ጆሲ እኔ እጨርሳለሁ። እንትን የአሁኑን ጥቅስ እስኪ ልጠይቅ እዛ ጥቅሱ ላይ እና እስኪ አውጥ እስኪ ሐዋርያ ስራ ምዕራፍ 20 28 ቁጥር 28።
ሐዋርያት ስራ
ምዕራፍ 20
ምዕራፍ 20
ቁጥር 28፣ ቁጥር 28።
እሺ ላንብበው። በገዛ ደሙ የዋጃችሁትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ።
ተጠንቀቁ። Okay። እነማን ናቸው የሚጠብቁት? ጳጳሳት ናቸው አይደል? መንጋዎችን የሚጠብቁት። መንጋ ማለት እንትን ክርስቲያኑ ማህበረሰብ ማለት ነው። ጳጳስ አለ። አሁን መንጋውን የሚጠብቅ ጳጳስ ማን ነው? ማን ነው ጳጳስ? የፕሮቴስታንት ጳጳስ ማን ነው?
ያው ቸርቹ አገልጋይ አለ፣ የየቸርቹ ፓስተር እንጂ ጳጳስ የለም።
አንድ ቤተ ክርስቲያን ነው አይደለ ያለው። እንትን ጳጳስ ከሆነ እንትን ሁሉንም ቤተ ክርስቲያን መጠበቅ አለበት። አንዱ የአንዱን ይጠብቃል።
ፕሮቴስታንት ጋር የለም።
ፓስተር ራሱ አንዱን የአንዱን ይጠብቃል፣ ትምህርቱን ይቀበላል።
አይ ነው
የፕሮቴስታንት
የአጥቢያው ነው።
አዎ። ግን እንትን አጥቢያ የሚባል ነገር የለም መጽሐፍ ቅዱስ ላይ። በቃ ክርስቲያን የሆነውንም ሁሉ ላይ ነው።
እንትን ስልጣን ያላቸው አንድ ሰው ሲታመም እንትን ያዕቆብ ላይ የሚናገረውን ጳጳሳትን ወይም ያ የቤተ ክርስቲያን እረኞችን ወደ እርሱ ይጥራ እንዲፈወስም ይጸልዩለት ምናምን ይላል ያዕቆብ ላይ ማለት ነው። የቤተ ክርስቲያን ሽማግሌዎችን ማለት ነው፣ ጳጳሳትን ወይም ስለዛ ጳጳስ የለም። አንድ ጳጳስ አለ ብሎ ራሱ ሁሉን ሊጠብቅ አይችልም። የመካነ ኢየሱስ ቤተክርስቲያን doctrine ኗ ሁሉ ነገሯ ትምህርቷ ሌላ ነው። ሙሉ ወንጌል ስትል ሌላ ነው። ቃለ ሕይወት ስትል ሌላ ነው። አንድ ጳጳስ ሊገዛ አይችልም ማለት ነው መንጋዎችን። ስለዚህ ጳጳስም የለም ክህነትም ስርዓቱም የለም ማለት ነው እና ቤተክርስቲያን ሊሆን አይችልም። በቃ ለዘላለም ነው የሚቀጥለው። ኢየሱስ ክርስቶስ ዳግም እስከሚመጣ ጳጳሳት በቤተ ክርስቲያን ውስጥ አሉ፣ እረኞች፣ ካህናት አሉ፣ ኤጲስቆጶሳት አሉ። ስለዚህ ዲያቆናት አሉ። ይህ ከሌለ ቤተክርስቲያን እንደ ቤተክርስቲያን ተብላ ልትጠራ አትችልም ማለት ነው። እና thank you፣ ተባረክ። በቃ ቀጥሉ እስኪ እሰማለሁ።
ቶኒ አመሰግናለሁ።
ጆሲ፣ በነገራችን ላይ አንድ አለ፣ አንድ ምንድነው ጳጳስ ወይም ኤጲስቆጶስ እንትና ማን ነበር?
እኮ like
FBI church ማን ነበረ?
ሙሉ ወንጌል አትቀበልም እኮ።
ፓስተር ዳዊት ነው። Bishop ብሎ ራሱን የሰየመው።
ፓስተር ዳዊት እሱ ብቻ ነው። በቃ እሱ ብቻ ነው።
ራሱን ነው እኮ
ግን አዎ አውቃለሁ አውቃለሁ፣ ራሱን ነው።
ራሱን እኮ ነው የሾመው እና እሱ
በቤተ ክርስቲያን ታሪክ አንድ ጳጳስ ለአንድ ሀገር ነው። ያው ለምሳሌ የግብፅ ጳጳስ ቅዱስ አትናቴዎስ ነበረ። የኢትዮጵያ ጳጳስ ማን ነበረ? አባ ሰላም ፍሬምናጦስ። ወደ ሰባቱ አብያተ ክርስቲያን ሲላክ ለቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ነው የሚለው። ለቤተ ክርስቲያን መልአኮች አይደለም የሚለው። መልአክ ማለት አገልጋዮች፣ ጳጳሶች የኤፌሶን፣ የፊላደልፊያ ቅዱስ ለምሳሌ ቅዱስ ፖሊካርፕ ኢግናንቲዮስ ራሱ ለፖሊካርፕ ሲጽፍ ፖሊካርፕ የዝሚር ጳጳስ ነበር። ቃል በቃል ፖሊካርፕ እና ኢግናንቲዮስ የቅዱስ ዮሐንስ ደቀ መዛሙርት ናቸው። እና እንደዚህ አለ። ቅድም የጠቀስኩት ኤርሚያስ 33፣ ትንቢተ ኤርሚያስ 33 ድገምልኝ ስላሉ ነው። ከታች 33 ከ14 እስከ 22 ነው። ኢሳይያስ 66 ከ18 እስከ 22 ነው። ኢሳይያስ 19 19 ላይም በግብፅ በመጨረሻው ዘመን በአዲስ ኪዳን መሰዊያ እንደሚኖር ይናገራል ቃል በቃል። እና በኋላ የኒቅያ ጉባኤ ከእምነት መግለጫው ውጪ የቤተክርስቲያን ቀኖና አለ። 20ውን ቀኖና ስታዩ 13ቱ አካባቢ ስለ ክህነት ነው። አዲስ የመጣ እንትን ክርስቲያን ካህን ቶሎ ብላችሁ አትሹሙት፣ ለምን ችግር ስለተፈጠረ በዛን ጊዜ እንደዚህ አይነት ነገር ቀኖና አስቀምጠዋል። ቅድምም ቶኒ የሰጠክ በቤተ ክርስቲያን መንጋ አለ፣ ጠባቂ አለ፣ ሁለት ምዕመናን አለ፣ ካህናትም አለ። ምዕመናን አለ ወይ መሪም አለ። ሁለት እንትን አሉ። እነዚህ ናቸው። ሁለቱ አንድ ላይ ነው ቤተክርስቲያን የሚባሉት። ቤተክርስቲያን ሲባል እንደዚሁ ክምችት አይደለም። በኢየሱስ ክርስቶስ ስም አምነው የተከማቹ አይደለም። ለምን በኢየሱስ ክርስቶስ አምነው የተሰበሰቡ ብዙ አሉ። Only Jesus ኦች አሉ። አርዮስም እኮ በኢየሱስ ክርስቶስ ያምን ነበር። የሚያምንበት መንገድ ግን የተለየ ነው። እነ ኔስጦሮስ እና አውጣኪ፣ ሌሎችም በቤተክርስቲያን ታሪክ እቺ ቤተክርስቲያን የተደራጀች ነች። ጳጳሳት፣ ካህናት፣ ዲያቆናት ያሏት እሷ ቤተክርስቲያን ነው። አትሳሳት የምንለው የሆነ ቦታ ልትሳሳት የሆነ ቦታ ተገንጥላ ከዚህ ሊወጡ ይችላሉ ከቤተክርስቲያን። እቺ ዓለም አቀፏ ቤተክርስቲያን ግን አትሳሳትም። ጌታ ራሱ እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ ብሏል። ከተሳሳተች የሆነ ጊዜ እንግዲህ ከአምስተኛው፣ ከስድስተኛው፣ ከሰባተኛው ክፍለ ዘመን እስከ 16ኛው ከተሳሳተች ለ15 ወይም ለ14 ክፍለ ዘመን ኢየሱስ ክርስቶስ ከማንም ጋር አልነበረም። ኢየሱስ ክርስቶስ ቃል እንደገባም እኔ ስሄድ ከእናንተ ጋር ለዘላለም እንዲኖር ወደ እውነት እንዲመራችሁ መንፈስ ቅዱስን እልካለሁ ብሏል።
መንፈስ ቅዱስ እንግዲህ የተላከበትን ዓላማ አልሰራም፣ ተሳስቷል እያልን ነው። ቤተክርስቲያን ተሳስቷል ስንል ልብ በሉ፣ ኢየሱስ ክርስቶስ ተሳስቷል፣ የቤተክርስቲያን ራስ ስለሆነ መንፈስ ቅዱስም ወደ እውነት ሁሉ አልመራትም፣ ተሳስቷል እያልን ነው። ይህንን አትርሱ። እከሌ ተሳስቷል፣ ጴጥሮስ ተሳስቷል፣ እንትና ተሳስቷል፣ ይኸው ሰባቱ አብያተ ክርስቲያን ተሳስቷል የሚሉ አሉ። ሰባቱ አብያተ ክርስቲያን ተሳስቷል አይሉ። እዛ ጋር ለአገልጋዮቹ ለመላእክቶቹ የተጻፈው እያስጠነቀቃቸው ነው። እንዳውም ለቤተክርስቲያን መሪ ብሎ ነው የተጻፈው። እንትኑ ራሱ መልእክቱ already ቤተክርስቲያን ናቸው። ምዕራፍ 1 ላይም ስታነበው ኢየሱስ ክርስቶስ ከሰባቱ አብያተ ክርስቲያን መካከል ነው የሚገኘው በሰማይ ላይ። እነዚህ ሰባቱ አብያተ ክርስቲያን ማንን ነው የሚወክሉት? ሁሉንም አንዲቱን ቤተክርስቲያን ነው። ሰባት የሙላት ቁጥር ነው። በዛን ጊዜ ቆሮንጦስ፣ አቴንስ፣ ተሳሎንቄ ሌሎቹም ቤተክርስቲያን ነበሩ። ሰባቱ ሲል ሁሉንም የሚወክል ነው። አንዳንድ ቦታ በትክክል ጳጳሶቹ ወይም ካህናቶቹ ስራቸው ላይሰሩ ይችላሉ። እነሱ ግን ተጠያቂ ናቸው። ልብ ካልክ ኢየሱስ ክርስቶስን ያሰቀሉት እኮ ካህናቶች ናቸው አይደል? ቀያፋ ግን ትንቢት ተናግሯል። ዮሐንስ ይናገራል። ይህንን ትንቢት የተናገረው በዛን ዓመት ሊቀ ካህን ስለሆነ ነው ይላል። አገልግሎቱ ስላለው እግዚአብሔር አገልግሎቱን ተጠቅሞ ትንቢት እንዲናገር አደረገው። ያደረገው ነገር ግን እላይ ሲሄድ ተጠያቂ ነው። አንዳንድ ካህናት የፈለገ ነገር ቢያደርጉ ተጠያቂ ናቸው። ስልጣናቸውን ግን ይጠቀምባቸዋል። እንደዚህ ስላደረገ እኔ ካህኑ ጋር አልሄድም ምናምን የሚለዋል። ቤተክርስቲያን አልሄድም፣ ይሄ ተሳዳቢ ነው፣ ይሄ እንደዚህ ነው። እንደ ክህነቱ ክህነቱ ይሰራል፣ እሱ ግን ተጠያቂ ነው። እንዳውም የበለጠ ካህን ስለሆነ በጣም ተጠያቂ ነው። ሐዋርያው ጴጥሮስን ዮሐንስን እኮ እዛው እነ ጋዮስ አይቀበሉትም ነበር። ራሱ ሾሞት አይቀበለውም ነበር ታሪኩን ስታነቡ። እና እንደዚህ አይነት ነገር በቤተክርስቲያን ታሪክ አለ። እና እነዚህ ቤተክርስቲያን ተሳሳተች አያስብሉ። ይቅርታ ስላስረዘምኩኝ።
ትንሽ እዝራዬም መሽቶበታል ጆስዬ፣ family ም ስላለው ስፒር ቃለ ሕይወት ያሰማልን። ነገሮችን ሌሎቹም መጨረሻ ላይ ከእዝራ በኋላ አጠር አጠር አድርጋችሁ ጆሲም ቢያርፍ መልካም ነው። እዝራዬ ቀጥል ወንድም።
ያ እዝራ ይዘምርልን ተብሏል።
እሺ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ በእውነት ሁላችሁንም ቃለ ሕይወት ያሰማልን። አሁን ሁላችንም የተጋ ነው አንድ ነፍስ እንዲድን፣ አንድ ነፍስ ወደ ክርስቶስ አካል እንዲጨመር ነው ሁላችንም የተሳተፍ ነው። እና ጆሲ በዚህ አጋጣሚ እንድታይ የምፈልገው ነገር ምንድን ነው? ይሄ ዓለም ብልጭልጩ የሚታየው ነገር ሁሉ ጠፊ ነው። የማይጠፋው ወደፊት የሚቀጥለው የጌታችን የኢየሱስ ክርስቶስ መንግስት ብቻ ነው። እና ወደ መንግስቱ ከተመረጡት ጋር ለመቀላቀል፣ ከተመረጡት ጋር አንድ ላይ ለመሆን፣ አንድ ላይ ለማምለክ፣ አንድ ላይ ወደ ክርስቶስ ወንጌል ለመጨመር አንተንም ስላሳተፈ እግዚአብሔር እናመሰግነዋለሁ። ሁላችሁም እንድትበረቱ ፈልጋለሁ። የአንተን ትጋት አይቻለሁ በዚህ ሁሉ ነገር ላይ ትዕግስትህን፣ ለማወቅ ያለህን ጉጉት አይቻለሁ። ይሄ ትልቁ ነገር ነው። ሰው ለማወቅ ሲፈልግ የእግዚአብሔር መንፈስ ከሱ ጋር እንደሚሰራ አምናለሁ እና መንፈስ ቅዱስ ልቦናህን እንደሚያበራ፣ ወደ እውነተኛይቱ ወደ አማናዊቷ ቤተክርስቲያን፣ ቅድስት ቤተክርስቲያን እንደሚቀላቅልህ እርግጠኛ ነኝ። ምክንያቱም ገና ከጅምርህ ያስታውቃልና ለማወቅ ያለህ ጉጉት አታስታውስ እንደሆነ ያ ክርስቶስ በነበረበት ጊዜ የነበረው ያ በሌሊት እየመጣ የሚማረው ሰው ክርስቶስን ለማወቅ ካለው ጉጉት የተነሳ፣ የክርስቶስ የመጣበትን ዓላማ ለማወቅ ካለው ፍቅር የተነሳ ነው እና ሌሊት ድረስ እየመጣ የሚማረው።
ከዛ የተነሳ ስለሆነ እግዚአብሔር ደግሞ የልቦናውን መሻት አይቶ ምን ያህል እንደረዳው፣ ኒቆዲሞስ ምን ያህል እንደተጎበኘ ታውቃለህ ብዬ አስባለሁ። እና ይሄንን ደግሞ ያንተን ፍቅር አይቶ አምላከ ቅዱሳን እግዚአብሔር ወደ አማናዊቷ ቤተክርስቲያን እንዲቀላቅልህ፣ አብረን የእግዚአብሔርን መንግስት እንድናገለግል እንዲያደርግህ አምናለሁ። ምክንያቱም አንተ በብዙ መልኩ ቤተክርስቲያንን ታገለግላለህ ብዬ አስባለሁ። ድምፃዊ ነህ። ሰው እግዚአብሔርን በዝማሬ እንድታመልክ፣ በዝማሬ እንድታመሰግን፣ ብዙ ይዘሃቸው የወጣሃቸውን ነፍሳት በዘፈኑ ዓለም እግዚአብሔርን ለመካስ እንዲሆን ደግሞ በዝማሬው እነዛን ሁሉ እንድትማርክ ምኞቴ ነው። ትልቅ ምኞቴ ነው። ምክንያቱም እኔ ብዙ ጓደኞች አሉኝ፣ በዘፈን ዓለም ማውቃቸው በጣም ብዙ ሰዎች አሉ። ምኞታቸውን አውቃለሁ። አንድ ቀን እግዚአብሔርን አመስግኜ፣ አንድ ቀን ለእግዚአብሔር ዘምሬ ተቀኝቼለት ልሙት የሚሉ ብዙ ልጆች አውቃለሁና አንተንም ከነሱ ጋር እንዲቀላቅልህ ምኞቴ ነው። እግዚአብሔር ከሁላችን ጋር ይሁን። ይህን እድል ስለሰጠን ደግሞ እግዚአብሔርን እጅግ አድርጌ አመሰግናለሁ። ቀጥልበት፣ በርታ ጆሲ። የምትጠይቀውን ጥያቄ ሁሉ ከዚህ በላይ ደግሞ አሁን ይሄ normally platform ነው። ምድር ላይ ባለው ነገር ደግሞ በምትፈልገው መረዳት ባለብህ መልኩ አግኝተንህ ልናወራህ እንፈልጋለን። አባቶችን አገናኝሃለሁ። እኔ በእኔ በኩል መጠየቅ ያለብህን ነገር ትላልቆችን አባቶች አገናኝሃለሁ። እነሱ ደግሞ ሲያወሩ more ትሰማለህ። More ምን ያህል እውነተኛ ቤተክርስቲያን ውስጥ እንዳለን እንድታይ ስለምፈልግ እንደ ወንድም እንደ ጓደኛ ቀርቤ ይሄን ነገር ላሳይ እፈልጋለሁና follow አድርጌሃለሁ፣ inbox አደርግልሃለሁ። በምትችልባቸው ሰዓቶች አባቶችን አገናኝሃለሁ። እግዚአብሔር ከሁላችን ጋር ይሁን። ሁላችሁም ደግሞ እዚህ ላይ ያላችሁ ጸልዩለት ለጆሲ። ምክንያቱም ቀላል አይደለም፣ ተግዳሮት ይኖረዋል። በጣም ብዙ ዙሪያው ላይ ያሉ ሰዎች አሉ። እነዛን ሁሉ እንዲያሸንፍ በጸሎት ልታግዙት ይገባል። እግዚአብሔር ከሁላችን ጋር ይሁን። አማኑኤል የሚል ዝማሬ አለኝ፣ እሱን እዘምራለሁ። እግዚአብሔር ከሁላችን ጋር ይሁን። አማኑኤል ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። አይምረኝም አትበሉ፣ ጨካኝ ንጉሥ አይደለም። ደሙ ብቻ ያነጻናል ከኃጢአታችን ዘላለም። እንደ ሞላ ጅረት ፈሶ ምድራችንን አጥለቅልቋል። የእርሱ ምሕረት ኃይል ሆኖት ስንቱ ከሞት አፈትልኳል። መድኃኔዓለም ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። የጨለመው እየነጋ የተሻለ ቀን ይመጣል። በፍቅሩ ጦር ሳይወጋ ማን ከሞት ፊት ሮጦ ያመልጣል? ያን ክፉ ቀን በድል አልፈን እንደ ዋርካ የሰፋነው ነውርን ሁሉ በሚከድን በሞተልን በኢየሱስ ነው። ጌታ ኢየሱስ ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። የእርሱን ፍቅር የሚያሸንፍ አንዳች ኃጢአት የለምና ወደ ጌታ ለመመለስ አንዳች እንኳን እንዳትፈራ። ሀገራችን በሰማይ ነው፣ ሚወድቅ የለም የሚረሳ። ሰማያትን እንወርሳለን ከበጉ ደም የተነሳ። አማኑኤል ይቅር ባይነው ፍቅር ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። ወዳጅ አለን አንድ ብቻ በሰማይም በምድር፣ ስሙ ኢየሱስ የተባለ ሰውን ሁሉ የሚያፈቅር። ከመቃብር በላይ ሆኖ ፍቅሯ ለምን አስገረመ። ይህን ሁሉ ጎስቋላ ሰው በትከሻው ተሸከመ። መድኃኔዓለም ይቅር ባይነው ፍቅር ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። ማይደረ መለኮት ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማይደረ መለኮት ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም የሁላችን እናት ማርያም የብዙኃን እናት። እግዚአብሔር ዝማሪያችንን ይቀበልልን። ጆስዬ በጣም አመሰግናለሁ። እንግዲህ እንደሰማኸው ማይደረ መለኮት የብዙሃን እናት ማለት ነው። ማይደረ መለኮት ማለት መለኮት ማደሪያ የሆንሽ ድንግል ማርያም የእኛም ደግሞ እናታችን ነሽ ነው ብዬ የዘመርኩት። በስተመጨረሻ ድንግል ማርያም ሁላችንንም ትጠብቀን፣ አንተንም ትጠብቅህ። በጣም እንወድሃለን፣ እናከብርሃለን። ጆሲዬ በርታልን። ብዙ ነገሮች ቢኖሩም እንኳን ወደ እግዚአብሔር ለመምጣት እንዳታንገራግር፣ በሚታየው ነገር እንዳትደነግጥ። አንዳንድ ጊዜ የሚያምሩ ቃላት እውነተኛ ላይሆኑ ይችላሉ። ግን ደግሞ ልብህ ላይ የበራው የእውነተኛይቱ የክርስቶስ ቤተክርስቲያን ወንጌል ወይም ደግሞ የክርስቶስ ቤተክርስቲያን አስተምሮ እንዲስብህ ስለምፈልግ ከምንናገረው፣ ከዘመርነው፣ ካወራነው፣ ካደነቅንህ በላይ የቤተ ክርስቲያን ፍቅር እንዲበልጥ ብፈልጋለሁ። በጣም አመሰግናለሁ። በርታልኝ ወንድሜ።
ስራዬ አመሰግናለሁ። እግዚአብሔር ያክብርልኝ ወንድሜ። ዝማሬ መላእክት ያሰማልን።
ዝማሬ መላእክት ያሰማልን እዝሩዬ።
ያክብርልኝ። በጣም አመሰግናለሁ ታምዬ፣ በርታልኝ።
እሺ ወንድሜ ተባረክ።
ዝማሬ መላእክትን ያሰማልን። ሰላም ብያለሁ ሁላችሁንም። እንዴት ናችሁ?
ደህና መጣ። ሰላም።
ጆስዬ እንዴት ነህ? ሁሉ መልካም ነው?
አለን፣ እግዚአብሔር ይመስገን። እንዴት ነህ ክርስቶስ?
እግዚአብሔር ይመስገን። ልንጨርስ ነው ወይስ እንቆያለን?
እኔ ጥያቄ ምናምን ጨርሻለሁ፣ ግን መናገር ማስተላለፍ የፈለግከው ነገር ካለ እንችላለን፣ እንሰማለን።
እሺ፣ አይ በጣም አጭር። እሺ፣ ምናልባት በኋላ መጥቼ እንዳልዛችሁ ያው ወንድሞች ብዙ ነገር እንዳሉ እረዳለሁኝ እና እንዳናበዛብህም ደግሞ ስለሚያስፈልግ ጥቂት ነገር ብቻ ምናልባት ያው በማንኛውም ሰዓት እርዳታችን ስትፈልጋለን ማለት ግዴታ በአደባባይ መሆን የለበትም፣ በውስጥ መማማር ይቻላል። በጣም ጎበዝ ልጅ፣ ቅን ልጅ ነህ። በጣም እዚያው ማህበራዊ ሚዲያ ላይ ነው እንግዲህ የምናውቅህ እና በጣም ጎበዝ ልጅ ነህ። እውነት ለመናገር ጎበዝ ሰው ነህ እና እግዚአብሔር አምላክ በዚህ ያበርታህ። ዋናው ትልቁ ጉዳይ ያው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ሳይበረስ ሳይከለስ ቀጥ ብሎ የመጣው ትምህርት የት ጋር ነው ያለው? ሳይቆራረጥ ጉባኤውም ህብረቱም ማለት ነው። አሁን ቅድም ከደረስኩ ጀምሮ የሚሰማውት አለና የጌታ ቤተክርስቲያን አንዲት ነች፣ እንደው ልዩ ልዩ አይደለም። አሁን ፕሮቴስታንቱ ዓለም እስከ 47 ሺህ ድረስ ደርሷል። በ denomination ደረጃ እንደ ጎግል ላይ ራሱ search አድርገህ የምታገኘው ነገር ነው እና ትምህርቱ እንኳን አንድ አይደለም። የሙሉ ወንጌል ትምህርት እንደምታውቀው ከመካነ ኢየሱስ፣ የመካነ ኢየሱስ ከቃለ ሕይወት፣ የቃለ ሕይወት ከሰላም ወንጌል እያለ ስትሄድ የተለያየ ነው በጣም። እና ለምን የተለያየ ሆነ? ጌታ አንድ ከሆነ መጽሐፍም ደግሞ እንደሚለው አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው የሚለው ለምን ተለያየ? ይህንን በደንብ እንድታየው ፈልጋለሁ። እና ቅድም ወንድሞቼ ሲሉት የነበረው ነገር ጌታ አንድ ነው፣ ትምህርቱም አንድ ነው ነው። ጉባኤዋም አንዲት ነች፣ ቀጥ ብላ የመጣች ነች። ከዛ ደግሞ ለሐዋርያቱ ስልጣነ ክህነት ሰጥቶ እንዲያጠምቁ እንዲያስተምሩ ነው የላካቸው። በሐዋርያት ዘመንም ከሐዋርያት ውጭ ማንም ተነስቶ ሌላ ትምህርት ቢያስተምር እንደዚሁም ደግሞ እኔ አጠምቃለሁ ቢል ያው ስልጣን አይኖረውም። ስለዚህ ከዘመን በኋላ በተለይም ደግሞ ከ1600 ዓመታት በኋላ እንግዲህ እንደምታውቀው ሉተር ይነሳል። ከሉተር በኋላ እነ ካልቪን እነ ዝዋንግሊ ይነሳሉ። እነሱ ከመነሳታቸው በፊት የእነሱ ትምህርት አልነበረም። አሁን ሉተር ለምሳሌ አምስቱን ብቻዎች ብሎ መጣ። እሱ ነው የጀመራቸው። ከእሱ በፊት የእሱ ትምህርት አይታወቅም። ከካልቪንም በፊት የካልቪን ትምህርት አይታወቅም። ከዝዋንግሊ በፊት የዝዋንግሊ ትምህርት አይታወቅም። የጌታ ትምህርት ግን ነበረ፣ ክርስቲያኖች ግን ነበሩ። ስለዚህ የጌታ ቤተክርስቲያን የምትባለው ጌታ ራስ የሆነላት ቤተክርስቲያን እውነተኛውን ትምህርት የያዘች፣ የግለሰቦችን ሀሳብ ግምት ያላስቀመጠች ናት። እርሷም ኦርቶዶክስ ናት ብለን እናምናለን። እንግዲህ ይህንን ቀስ እያልክ ትረዳዋለህ። ብዙ ፈተናዎች፣ ብዙ መከራዎች ሊመጡ ይችላሉ። ከአሁንም በፊት የምናያቸው አንዳንድ ምልክቶች ስላሉ ማለት ነው። ግን መበርታት ያስፈልጋል። ይህ ጉዳይ የዘላለም ሕይወት ጉዳይ ነው እና እዚህ ምድር ላይ ያለው ሕይወታችን ጥንቅር ብሎ ሊቀር ይችላል እንጂ ከዘላለማዊ ሕይወታችን ማንም ቢሆን ሊወስንን አይገባም። በቃ ለሕሊና መኖር፣ ለትክክለኛው ትምህርት መኖር ያስፈልጋል።
ግን እንደዛም ሲሆን ደግሞ ፈተናዎች፣ መከራዎች ሲመጡ ምናልባት ባልተፈለገ መንገድ ሰዎች ስለኛም በተለይ ስለ ኦርቶዶክስ ቤተክርስቲያን ያው የማይሆን ነገሮች ሰዎች ይናገራሉ። ቅድም ሲያነሱት እንደነበረው እነ ስፒሮስም ሰምቻለሁ እና እንደዚህ ያመልካሉ፣ እንደዚህ ናቸው፣ ወደዚህ ነው የሚወስዱ ወይ ደግሞ ይሄን ነው የሚነግሩ፣ ሽሻቸው፣ ራቃቸው አይነት ነገሮች ይመጣሉ እና እንደዚህ አይነት ነገሮች ከራሳችን ከኛ ማረጋገጥ ያስፈልጋል እና ሌላ ጊዜ ልንማማር እንችላለን። በተለይ እዚህ በነገረ ድነት ትምህርት ጉዳይ ላይ አስፈላጊ ከሆነ እኔም እንደ አንድ ወንድም በውስጥም ይሁን እንደዚህ በአደባባይ ልንተጋገዝ እንችላለን። መበርታት መጠንከር አለብህ ጆስዬ። እጅግ በጣም ልዩ ክብር አለኝ ለአንተ። አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም እግዚአብሔር ያክብርልኝ። Thank you በጣም አመሰግናለሁ። ክርስቶፎርስ፣ ስፒሮስ፣ ቶኒ፣ ሁላችሁም thank you so much ብያለሁ። አመሰግናለሁ። እግዚአብሔር ያክብርልኝ።
እዚህ ጋር አንድ ነገር ብቻ ልበልና ጆሲ እግዚአብሔርን ያውቃል። እግዚአብሔር እንደማያውቅ ሳይሆን አንዳንድ ትምህርት ላይ ነው። አሁን እግዚአብሔር አታውቅም ሲል ትንሽ ይከብዳል። ምንድነው በፕሮቴስታንት ሁለት እንትን አለ። እግዚአብሔርን ፈልገው ፕሮቴስታንት መጥቶ ሰበካቸው እውነት ብለው የተቀበሉት ነገር አለ። ሌሎቹ ደግሞ እውነትን እያወቁ የሚያጣምሙ አሉ። ቃሉን አለመቀበል ለምሳሌ የጥምቀት ያመነ የተጠመቀ ይድናል እያለ ያመነ ብለው የሚከራከሩ አሉ። ጆሲ ከእንደዚህ አይነት ሰው ጋር አይደለም። እግዚአብሔር እነዚህ ሰዎች የራሱ ሰዎች አድርጎ ነው የሚገባው፣ ወደ እውነትም ይመራቸዋል። እና አንዳንዴ ጆሲ ሲጠይቅ ስለ ማርቲን ሉተር ስለ ማንን ሳይሆን ስለ እኛ ስለ ቀደመችው ቤተክርስቲያን ብንነግረው እሱ ነው የሚጠቅመው። ከዛ እነሱ ጋር ደግሞ ሲሄድ ያው ስለ ማርቲን የቤተክርስቲያን የእነሱ ታሪክ ደግሞ የማርቲን ሉተር ስለሆነ እነሱ ይነግሩታል። እኛ ጋር የሚፈልገው ኦርቶዶክስ ምን ታምናለች ስለሆነ የኦርቶዶክስን ትምህርት ብንነግረው ይጠቅመዋል። አሁን ማርቲን ሉተር እንደዚህ ያደረገ ሲጀመር ማርቲን ሉተር ከጴንጤዎች ጋር ምንም አይገናኝም፣ ምንም አይገናኝም። ከጴንጤ ጋር ምንም አይገናኝም። ጴንጤ የተነሳው ከካሊፎርኒያ ነው። እሱ ስለ እሱ ምንም አያገባኝም። እኔ ለጆሲ ማቅረብ ያለብኝ ወደኋላ ሄጄ እኔ ማምነውን ነው። እሱ ነው የሚረዳው። እዛም ይህንን ሲሰማ እንዴ የቀደሙ አባቶች ይህንን ነው የሚያምኑት ብሎ ደግሞ ራሱን search ያደርጋል። ሁሉም እጃችን ላይ ስለሆነ እንዴ ለምሳሌ ቅዱስ ዮሐንስ አፈወርቅ በአራተኛ ክፍለ ዘመን የአንደኛ ቆሮንቶስ ምዕራፍ 14ን ባብራራው እንትን ክፍሉ ከባድ እንደሆነ ይናገርና እንደ ቋንቋ ነው የሚረዳው፣ ግን ክፍሉ ከባድ እንደሆነ ይናገርና ያ ነገር በቆሮንቶስ የሆነው ነገር ግን ምን እንደሆነ አናቅም፣ በዚህ ዘመን የለም ብሎ ይናገራል። ክፍሉ ከባድ ስለሆነ ለምን አንዳንድ አባቶች የህሊና ጸሎት ይላሉ፣ አንዳንዶች ቃላት ይላሉ፣ ቋንቋ ይላሉ። እና ሁለቱ እይታ ስላለ በቆሮንቶስ ቤተክርስቲያን ምን እንደሆነ አናቅም፣ ግን ይሄ ነገር ዛሬ የለም ለምንድን ነው የቀረው ብለው ሲጠይቁት ይሄ በሐዋርያት ጊዜ ይሄ በልሳን መናገር በእንትን እንትን ነበረ፣ አሁን ለምን የለም ብለው ጠየቁት። አንደኛ በልሳን መናገር ላላመኑት ምልክት ነው። እኛ ዛሬ አምነናል፣ ምልክት አያስፈልገንም ብሎ ይመልስና በዛን ጊዜ እንደሌለ ይናገራል። በአራተኛው ክፍለ ዘመን ቋንቋ ብሎ የተረጎሙ ወደኋላ ሄደ ደግሞ እነ ተርቱሊያንን ስታይ የህሊና ጸሎት ይለዋል። የዛሬውን የመጀመሪያው እንኳን ጴንጤቆስጤ ሲነሳ ቋንቋ ብሎ ነው የተነሱት። ወደ ልሳን ስንመጣ አሁን ስግደት ላይ የተነሳ ነገር አለ እና
ሌላ ጊዜ
አዎ
ሌላ ጊዜ እንንገረው እንዳይደክም።
አዎ እንዳይደክምክ እንደዚህ አይነት ጥያቄ አሁን ስግደት ምናምን እሱ በኋላ የሚመጣ ነው። መሰረታዊ ትምህርትን ሰገድክ ስግደት ለአክብሮት ነው። አታክብር ካለ ከአንድ ሰው ክርስቲያን ሆኖ ካላከበረ እንግዲህ ስለ ስዕላት ይሄ በኋላ የሚመጣ ነው። ትምህርቷ ቤተክርስቲያኑን ካገኘ በኋላ እቺ ቤተክርስቲያን ምን ታስተምራለች? ስልጣን ስለተሰጣት መቼ መቼ ታሪኩን እንትን ትላለህ። ብቻ እንደዚህ አይነት ሰው ሲጠይቅ እግዚአብሔርን አታውቅም ምናምን ሲል ትንሽ ከበድ ይላል። ጆሲ እግዚአብሔርን ያውቃል፣ ግን አንዳንድ ትምህርት ላይ ነው። ለምን ብዙ አይነት ትምህርት ስላለ የቱ ነው ትክክል ብሎ ለማወቅ ነው። እና እሱን ለማለት ነው። አመሰግናለሁ።
ትክክል። ጆስዬ ሰላም ደር፣ በቃ እረፍት አድርግ። ሰላም ሁኑ። ሲፒር ቶኒ፣ ከስርም ያላችሁት ወንድሞች።
እግዚአብሔር
ሰላም ሁን። እረፍት አድርግ።
ጆሲ፣ እድሉን ስለሰጠን ተባርክልን።
ሰላም ሰላም።
እንገናኛለን።
እኔ ችግር የለ። እኔማ የለም gamer ም ብለውኝ የለ ችግር የለም። Anyways ወዳችኋለሁ። Thank you so much ቶኒዬ።
ጆስ፣ ያው ከእኛ ጋር እንትን ስትል እንደዚህ ከእኛም ከዛም አለ። ይሄንን እንትን አትውሰደው፣ እንደ እንትን አትውሰደውና የጠፋውን ልጅ ታሪክ ካነበብከው የሚያሳዝነው የጠፋው ልጅ አይደለም፣ ከአባቱ ጋር ሆኖ አባቱን ማያቅ ነው። እኛም ክርስቲያን ሆነ አባታችንን ማናቃለን እና ከዛ የሚመጡትን ምንገፋ ምናምን አለንና እንደዚህ አይነት ነገር ከሁለቱም አለና ብዙም እንትን አትስተው። ያ ጴንጤ ስለሆነ ነው የኦርቶዶክስ ነው የሚለውን አትውሰደው። ሰው ስለሆነ ነው፣ ደካማ ሰው ስለሆነ ነው ብለህ ውሰደው። አመሰግናለሁ።
Thank you so much፣ አመሰግናለሁ ስፒሮስ። እሺ። ቤተሰቦች እንዴት ናችሁ? Thank you so much። ዛሬ ባላሰብነው መንገድ ትምህርት አገኘና